ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ አድማጭ ተመልካቾቻችን፣ የዘመነ ትንሣኤ የሰላምታ መለዋወጫ ወይም የጸሎት መክፈቻችን ይህ ነውና በዚህ ጀምረናል። በዛሬው ዕለት ይዘንላችሁ የቀረብነው ልዩ የፋሲካ ወይም የትንሣኤን በዓል ምክንያት አድርጎ እንግዶች ይዤ ቀርቤያለሁ። እንግዶቼ መጋቤ ብሉይ መልአክ ጌታነህ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የትርጓሜ መጻሕፍት መምህር ናቸው። በሙያ የትርጓሜ ብቻ ሳይሆን የቅኔ መምህርም ጭምር ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። በዜማው በኩል ደግሞ መምህር አዲስ ስንታየው የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን አገልጋይ ናቸው። በሙያ ዘርፍ የድጓ መምህርና የዝማሬ መምህር ናቸው። እሳቸው በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዶቼ ጥሪያችንን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንዲሁም በድጋሜ ደግሞ እንኳን አደረሳችሁ ለብርሃነ ትንሣኤው እያልኩኝ፣ እንግዲህ እንደው መምህር አዲስ ወደ መደበኛው መርሃ ግብር ከመሄዳችን በፊት የትንሣኤ ቃለ እግዚአብሔር ወይም የሥርዓተ ትንሣኤ ምን ይመስላል በቅዱስ ያሬድ አደራረስ አይነት?
እሺ፣ ስለጋበዛችሁኝ አመሰግናለሁኝ። ተመልካቾቻችን እንኳን ለዚህ ዕለት አደረሳችሁ እያልኩኝ፣ እንግዲህ የቅዱስ ያሬድ ድርሰት ሰፊና ጥልቅ መሆኑ ይታወቃል። ለዛሬው ዕለት እንግዲህ ለትንሣኤው ዕለት የተመረጡ ስርዓተ ማሕሌቶች አሉ። ሶስት ስርዓተ ማሕሌቶች በአንድ ላይ ያድራሉ ማለት ነው። እና እነዚህም ስርዓተ ማሕሌቶች አርያም፣ አርባዕቱ መወድስና ስብሐተ ነግህ፣ ዐቢይ ስብሐተ ነግህ ናቸው ማለት ነው በዚህ ዕለት የሚያድሩት። እኛ እንግዲህ ቅዱስ ያሬድ እንደተናገርኩት ድርሰቱ በጣም ሰፊ ነው። ሊቃውንቱ ሌሊቱን ሙሉ ለዛሬው ዕለት የተመረጠውን ቃለ እግዚአብሔር ብቻ ሌሊቱን ሙሉ አድሮበት አላለቀም። ግን እኛ አሁን እዚህ የተወሰኑትን መራርጠንና ቀንጨፍ ቀንጨፍ አድርገን ለማሰማት እንሞክራለን ማለት ነው። ቀጥታ ወደ ዜማው እገባለሁ።
መልካም፣ እንግዲህ ዕለቱን ያው እንዳሉት ቃለ እግዚአብሔሩ ሰፋ ያለ ስለሆነ እንደው ለሊቃውንቱ ማሳያ ነውና የዕለቱን ሁለቱን አርያሞች ይቃኙልንና ወደ መጋቤ ብሉይ እንሄዳለን።
ሃሌ ሉያ ለአብ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ። ድርብ ወይም ሁለተኛ ዜማ። ወለመንፈስ ቅዱስ ቀዳሚ ዜማ ግበሩ በዓለ በትፍሥሕት እስከ አቅርንቲሁ ለምስዋዕ ድርብ ለምስዋዕ ዛቲ ፋሲካ ቀዳሚት ሕግ። ሁለተኛ አርያም ሃሌ ሉያ ለአብ ሃሌ ሉያ ለወልድ ሃሌ ሃሌሉያ ወለመንፈስ ቅዱስ ይገብሩ በዓለ ሰማያት ይገብሩ በዓለ ደመናት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
እግዚአብሔር ይስጥልን መምህር ሐዲስ ስንታየው ግሩም የሆነ የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መጋቤ ብሉይ መልአክ እርሳቸው በዜማ ያሰሙንን ቀዳሚ ዜማ ግበሩ በዓለ በትፍሥሕት እስከ አቅርንቲሁ ለምስዋዕ የሚለውን የመጀመሪያውንና ቀጣይ ያለውን አርያም ያሰሙናል። ትርጉሙና ምስጢሩ።
እግዚአብሔር ይስጥልን፣ እናመሰግናለን። በቅድሚያ ግን ለዚህ ታላቅ በዓል ለብርሃነ ትንሣኤው ሁላችሁንም የሰማይና የምድር አምላክ እግዚአብሔር በጤና በሰላም ጠብቆ እንኳን አደረሳችሁ ማለት እወዳለሁ። እንግዲህ በዜማ እና በንባብ እንደሰማ ነው የቅዱስ ያሬድ ዜማ በዜማም ሲሰማ ልብን የሚማርክ፣ በምስጢርም ሲብራራ የሰማይና የምድር ሁሉ ምስጢራትን ሰብስቦ የያዘ መሆኑ ይታወቃልና እንግዲህ የሚጀምረው ሀሌሉያ ብሎ ነው የሚጀምረው። ምስጋና መሆኑን፣ ለምስጋና መዘጋጀት እንዳለብን የሚያመለክት የሚናገር ነው። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብሎ እንግዲህ እግዚአብሔርን በአንድነቱ በሶስትነቱ ማምለክ፣ ማመስገን፣ ማክበር፣ ማወደስ እንዳለብን ያሳስብና ከዛ ወደ ዕለቱ በዓል በቀጥታ ያልፋል ወይም ይገባል። እዚህ ቀዳሚ ዜማ ብሎ ነው የሚጀምረው። እንግዲህ የምስጋና ሁሉ መጀመሪያ ቦታ አርያም ስለሆነ፣ የምስጋና ሁሉ ቀዳሚ ስፍራ አርያም ስለሆነ፣ ስለዚህ አርያሙን የምስጋና ሁሉ መጀመሪያና ቀዳሚ በሆነው ቀዳሚ ዜማ ብሎ ይጀምርልናል። ከዛ ትእዛዝ ነው የሚሰጠን፣ ግበሩ በዓለ በትፍሥሕት ብሎ በዓለ ፋሲካን ወይም በዓለ ትንሣኤን እንድናደርግ፣ እንድናከብር፣ በዓለ ትንሣኤውን በዓለ ፋሲካውን ስናከብር ግን በሐዘን እና በልዩ ልዩ ችግሮች ውስጥ ሆነን ሳይሆን ደስ እያለን እግዚአብሔርን እያመሰገን ለዚህ ስላደረሰን፣ ለዚህ ስለበቃን፣ ለዚህ ቀን በመብቃታችንና በመድረሳችን ይህንን በዓል ለማክበር በመቻላችን ሁሉ ደስ እያለን እንድናከብር ግበሩ በዓለ በትፍሥሕት ይላል። ከዛ እስከ አቅርንቲሁ ለምስዋዕ ብሎ ወደ ብሉይ ኪዳኑ ይወስደናል። እንግዲህ ቅዱስ ያሬድ ቅድምም እንደተባለው በብሉያት፣ በሐዲሳት፣ በሊቃውንት የተጻፉትን ምስጢራትና ሀሳቦች ሁሉ እያነሳ ምስጋና አድርጎ የሚያቀርብ፣ ዕለቱን፣ በዓሉን፣ ሁኔታውን የሚገልጥ አድርጎ የሚያቀርብ ነውና፣ ስለዚህ እስከ አቅርንቲሁ ለምስዋዕ ብሎ በመዝሙር 118 ቁጥር 16 ጀምሮ ነቢየ እግዚአብሔር ቅዱስ ዳዊት በብሉይ ኪዳን ዘመን የአይሁድ የሆነውን ፋሲካ አይሁዳውያን በሚያከብሩበት ጊዜ እንዴት ባለ መንገድ ማክበር እንዳለባቸው ለመግለጥ ያስቀመጠውን ሀሳብ ከትንሣኤው ጋር አዛምዶ አዋህዶ ግበሩ በዓለ በትፍሥሕት ካለን በኋላ እስከ አቅርንቲሁ ለምስዋዕ፣ እንግዲህ እስከ መሰዊያው ቀንድ ድረስ የደረሰ የምስጋና የመስዋዕት በዓል ይኑራችሁ ነው የሚለን። በብሉይ ኪዳን ሁላችንም እንደምናውቀው መሰዊያው አለ፣ መስዋዕቱ አለ። ስለዚህ የብሉይ ኪዳን አይሁድ ወይም በብሉይ ኪዳን የነበሩ ሰዎች ከግብፅ ምድር ነፃ የወጡበትን፣ የበኩራት ልጆቻቸው በፋሲካው በዓል ወይም በግ ምክንያት ከሞት የተረፉበትን፣ ሞት በበራቸው በደጃቸው አልፎ የሄደበትን ሀሳብና ምክንያት መነሻ አድርገው ለበዓለ ፋሲካ ከሌላው ጊዜ ቁጥሩ የበዛና የጨመረ መስዋዕት ያቀርባሉ። ያ መስዋዕት የመስዋዕት በጎች፣ የመስዋዕት እንስሳት የሚታሰሩበት ቦታ አለ። ከዛ ጀምሮ እስከ መሰዊያው ቀንድ ድረስ ምን ሊል ይችላል ካል ከመስዋዕቱ ብዛት የተነሳ ሊታሰር ይችላል። ስለዚህ እስከ አቅርንቲሁ ለምስዋዕ ሲል እስከ መሰዊያው ቀንድ ድረስ ነው የሚለው። መሰዊያው ሁላችንም እንደምናውቀው አራት ቀንዶች አሉት። ስለዚህ በአራቱም የምድር አቅጣጫዎችና ማዕዘናት ሁሉ የሚመለክ የሚመሰገን እግዚአብሔር እዚያ መሰዊያ ላይ እንደሚከብር ለማመልከት፣ በአራቱ ኪሩቤል ጀርባ ላይ ተቀምጦ ለዘላለም የሚኖር እግዚአብሔር በዛ መሰዊያ በኩል እንደሚገለጥ እንደሚታይ ለማመልከት ለመሰዊያው አራት ቀንድ አለው። ስለዚህ ለመስዋዕት የመጣውን በግ፣ ለመስዋዕት የመጣውን ፍየል እስከ መሰዊያው ቀንድ ድረስ እስከዛ ድረስ አድርሳችሁ በዓል አድርጉ ብሎ ትእዛዝ ነው የሚሰጠን። ከዛ ቀጥሎ ባለው ይገብሩ በዓለ ብሎ ደግሞ ይገብሩ በዓለ ሰማያት ይገብሩ በዓለ ደመናት ወምድርን ትገብር ፋሲካ ታጺባ በደመ ክርስቶስ ይልና የብሉይ ኪዳኑን ታሪክ ምን ይልልናል? ይተርክልናል፣ ወይም ወደ ሐዲስ ኪዳን ያመጣና ይነግረናል። ስለዚህ ይገብሩ በዓለ ሰማያት ሲል ሰዎች ብቻ አይደሉም ይህን በዓል የሚያከብሩት፣ ደቂቀ አዳም ብቻ አይደሉም በዚህ በዓል ደስ የሚላቸው፣ የሰው ልጆች ብቻ አይደለም ለዚህ በዓል ክብር ምስጋና የሚያመጡ የሚሰጡ ብሎ ነው የሚነግረን። ስለዚህ ይገብሩ በዓለ ሰማያት ሲል ሰማያት በዓልን ያደርጋሉ፣ ደመናት በዓልን ያደርጋሉ፣ ምድርም በዓልን ታደርጋለች። ነገር ግን የበዓሉ ምክንያት ምንድን ነው ካል ምድር በክርስቶስ ደም በመታጠቧ ነው የሚለው። ስለዚህ አሁን የቅዱስ ያሬድ ይሄ አርያም የተባለው ዜማ የነገረን የሰጠን ምስጢር ምንድን ነው ከተባለ የክርስቶስን ትንሣኤ ማክበር አለብን ይላል። የክርስቶስ ትንሣኤ ሊከበር ይገባዋል። ከብሉይ ኪዳን በዓላት ሁሉ የበለጠና የላቀ በዓል እንደሆነ ይነግረናል። በምድር ላይ ከምናውቃቸውና ከምናከብራቸው በዓላት ሁሉ በኩር እንደሆነ ይነግረናል። ከዛ በኋላ ይሄ በኩር የሆነው በዓል ደግሞ በሰዎች ዘንድ መከበር መደረግ እንዳለበት ሁሉ ይህንን በዓል ሰማያት ያከብራሉ ይላል። እንግዲህ ሰማያት ስንል በአንድ በልኩ እንዲሁ ዝም ብሎ ፍጥረት ሁሉ የእግዚአብሔርን በዓል ወይም የእግዚአብሔር የሆነውን ነገር በሙሉ ምን ይላል ካል ያከብራል። እንደምናስታውሰው በመዝሙረ ዳዊት መዝሙር 18 ቁጥር 1 ላይ ሰማያት ይነግራ ስብሐተ እግዚአብሔር የሚል ቃል አለ። ስለዚህ ሰማያት የእግዚአብሔርን ነገር ይናገራሉ። እንደገና ምድር የእግዚአብሔርን ነገር እንደምትናገር አንዱ ቀን ለሌላው ቀን የሚያካፍለው የሚናገረው ምስጢር እንዳለ ይነግረናል። ይሄም ፍጥረት ሁሉ እግዚአብሔርን ለማመስገን፣ የእግዚአብሔርን ክብር ለመግለጥ፣ የእግዚአብሔርን መለኮታዊ ኃይልና ችሎታ ለማስታወቅ የመጣ እንደሆነ ይነግረናል። እና እዚህ ላይ ይገብሩ በዓለ ብሎ ሰማያት ይላል እና ሰማያትን፣ ደመናትን፣ ምድርን ይጠቅሳል። ስለዚህ ፊት ለፊት ስንወስደው ቀጥታ ሰማያት በዓልን ፍጥረት ያከብራል ነው። ግን ወደ ቅዱስ ያሬድ መተርጉም ነውና ስለዚህ ወደዛ ስንሄድ ደግሞ ይገብሩ በዓለ ሰማያት ማለት ሰማያውያን መላእክት ትንሣኤውን ያከብራሉ። ለምሳሌ አሁን እኛ በምድር ላይ ሆነን በቤተ ክርስቲያን ተሰብስበን ክርስቲያኖች አንድ ላይ ሆነን በህብረት ቆመን እግዚአብሔርን እንድናመሰግን ሁሉ ይህንን የትንሣኤ ቀን በሰማይ ያሉ ሰማያውያን መላእክት ምን ይሉታል ካል ያከብሩታል። ስለዚህ ምድርም ሰማይም የምታከብረው በዓል የክርስቶስ ትንሣኤ ነው። በምድርም በሰማይም የሚከበረው በዓል የክርስቶስ የመነሳት በዓል ነው። ስለዚህ ሰማያውያን መላእክትን ያመለክታል። ደመናት ሲል ደግሞ የሚያመለክተው ነገር ምንድን ነው ካል ሰራዊተ መላእክት አሉ። እንግዲህ መላእክት በብዙ ወገን የሚከፋፈሉ ወይም የሚጠሩ ናቸው። ስለዚህ ደመና ሰራዊተ መላእክትን ነው የሚያሳየው። ከዛ ወምድርኒ ሲል የሚመጣው ምንድን ነው ካል በአንድ በልኩ ልክ ነው። ምድር በክርስቶስ መስቀል ምሕረት አግኝታለች፣ ተዋጅታለች። በምድር ላይ የነበረው ነገር በሙሉ ተጠቅልሎ ወደ ሲኦል ወይም ወደ ጥልቁ የሄደውና የወረደው በክርስቶስ ምክንያት ነው። ይህንን ደግሞ ለምድር ተሰጥቷል። ግን ምድር በሚለው ላይ ስንወስደው ደግሞ አዳምንና ደቂቀ አዳምን ያመለክታል። መተርጉማን ዘምድረ ለብሰ ሲል ከመሬት የተፈጠረውን ከምድር የተገኘውን ከአፈር በእግዚአብሔር መልክና ምሳሌ የተበጀውን ከአፈር ተሰርቶ በእግዚአብሔር ክብር ከምድር ተገኝቶ በእግዚአብሔር አጠገብ እንዲኖር የተፈጠረውን የሰው ልጅ የሚያመለክት ነው። ስለዚህ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ሲል ፋሲካን ታደርጋለች ነው ብለው። ስለዚህ ሰው ፋሲካን ማድረግ አለበት። ፋሲካን ማድረግ አለበት ማለት ፋሲካ ብዙ ትርጉሞች አሉት። ምናልባት በኋላ ዘርዘር አድርገን እናየዋለን። ነገር ግን ምንድን ነው ከተባለ እዚህ ላይ በዋናነት ማተኮር ያለብን ተሐጺባ በደመ ክርስቶስ ነው የሚለው። ትንሣኤን የምናከብርበት አንዱ ምክንያት ምንድን ነው ካል ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ደሙ በምድር ላይ ፈሷል። የክርስቶስ ደም በምድር ላይ ሲፈስ ግን የሰዎች ደም በምድር ላይ ፈሶ ዕዳ እንደሚያመጣ አይደለም። ለምሳሌ የእኛ ደም በምድር ላይ ቢወድቅ ምድርን ምን ሊል ይችላል ካል ምድርን ሊያረክስ ይችላል። ለሚያየው ሰው ሊያስጠላ ሊያስጸይፍ ይችላል። እንደገና ደግሞ የእኛ ደም በምድር ላይ ቢወድቅ አንዳችም ምን አይፈጽምም ካል ግዳጅ አይፈጽምም። ወደ ሞት ይወስዳል እንጂ ከሞት አይመልስም። ወደ ርኩሰት ይወስዳል እንጂ ከርኩሰት ወደ ቅድስና አያመጣም። አሁን እዚህ ቦታ ላይ ግን ተሐጺባ በደመ ክርስቶስ ነው ብሎ በክርስቶስ ደም ስለመታጠብ ነው የሚነግረን። የብሉይ ኪዳን ሰዎች በዓላትን ሲያከብሩ ሁለት ነገሮችን ያከናውናሉ። አንደኛው ነገር ምንድን ነው ካል ገላቸውን ወይም አካላቸውን በንጹህ ውሃ ይረጫሉ ወይ ይታጠባሉ። ሁለተኛው ነገር ምንድን ነው ካል ልብሳቸውን ያጥባሉ። እኛ እንደ ብሉይ ኪዳን ሰዎች በውሃ አልታጠብንም፣ የታጠብነው በክርስቶስ ደም ነው። እኛ በውሃ ታጥበን አልጠራንም፣ የጠራነው በክርስቶስ ደም ታጥበን ነው። ስለዚህ ትንሣኤውን ስናከብር መስቀሉን ጨምረን ነው ምን የምንለው ካል መስቀል ከሌለ ትንሣኤ የለም። በመስቀሉ በኩል አድርገን ወደ ትንሣኤ ስለመጣን ቅዱስ ያሬድ አሁን ተሐጺባ በደመ ክርስቶስ ሲል በመስቀሉ በኩል አድርጎ ወደ ፋሲካ ወደ ትንሣኤው ሊያመጣን በዚህ በአርያሙ ላይ በዓላትን አድርጉ፣ ሰማያትን በዓላትን ያከብራሉ። ሰማያትና ሰዎች በዓላት የሚያከብሩበት ምክንያት ደግሞ በክርስቶስ ደም በመታጠብ ነው ይላል። ስለዚህ አሁን ዛሬ ይህንን የሚሰሙ የሚመለከቱን ክርስቲያኖች ምናልባት በልዩ ልዩ ደዌ፣ በልዩ ልዩ በሽታ፣ በልዩ ልዩ መንገድ የረከሰ የቆሸሸ ሰውነት ሊኖራቸው፣ የታመመ መነሳት መታዘዝ የማይችል አካል ገላ ሊኖራቸው፣ ማንነት ሊኖራቸው ይችላል። ግን በእርግጠኝነት ማወቅ መረዳት ያለባቸው ምኑን ነው ካል በክርስቶስ ደም መታጠባቸው ነው። ኦርቶዶክሳውያን ክርስቲያኖች ማመን ያለባቸው ሰውነታችን በክርስቶስ ደም ታጥቧል። ስጋውን እና ደሙን ለመብላት የምንችልበት የደም መታጠብ አለ። ይህንን የዮሐንስ ራእይ ምዕራፍ 1 ላይ ስለዚህ ለወደደን በደሙም ላጠበን ለእርሱ ክብርና ምስጋና ይገባል ነው የሚለው። የመታጠባችን ምክንያት መወደዳችን ነው። የተወደድነው ንጹሕ ሆነን አይደለም፣ ቅዱስ ሆነን አይደለም፣ ያለ ኃጢአት ታይተን አይደለም። በኃጢአት ውስጥ ነበር፣ ንጹሕ አልነበርንም፣ ቅዱስ አልነበርንም። ኩሉ አርዮ ህቡር አለው ብሎ መጽሐፍ እንደነገረን ሁላችንም በደለኞች ነበር፣ ሁላችንም ነውር ነበረብን፣ በሁላችንም ላይ ቆሻሻ ነበረ። ያንን ቆሻሻ እያየ እግዚአብሔር ወደደን። ስለወደደን ልጁን የበኩር ልጁን መተኪያ የሌለው ልጁን አንድያ ልጁን ወደኛ ላከ። ያንን ልጁን ደግሞ እኛ ወደ መስቀል በመውሰድ እጃችንንም አቆሸሽ። እርሱን ለመግደል በመተባበር ራሳችንንም በመስቀሉ ቀን እንኳን ራሳችንን ምን እንል ነበረ ካን ራሳችንን በኃጢአት ጭቃ እንቀባ ነበረ፣ በመስቀል ቀን እንኳን ማለት ነው። እሱን ወደ መስቀል በመውሰድ ግን በመስቀሉ ላይ ሆኖ ግን ያንን የኃጢአት ቆሻሻችንን ሁሉ ይቅር ብሏል፣ በደሙ አጥቦናል። ስለዚህ ክርስቲያኖች በደሙ መታጠባችንን ስለተወደድ በደሙ መታጠባችንን እያወቁ እየተረዱ በዚህ በዓል የደስታ ምስጋና ቢያቀርቡ መልካም ነው ብሎ ነው ቅዱስ ያሬድ የሚለን።
እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። በዛሬው ዕለት ደግሞ ያቀረብንላችሁ ቃለ እግዚአብሔር የዕለተ ትንሣኤን ቃለ እግዚአብሔር ኢትዮጵያዊ ሊቅ ቅዱስ ያሬድ ከቅዱሳት መጻሕፍት አሰባስቦ፣ ሊቁ ቅዱስ ያሬድ ደራሲ ነው፣ ተርጓሚ ነው፣ አመስጣሪ ነው። እንዲሁም ደግሞ ሰባኪም ስለሆነ እንደ ሰባኪ ለዕለቱ የሚስማማውን ቀለም ከየቦታው ቀምሞና ሰብስቦ ይህን በመሰለ መልኩ ያቀረበልን ሊቅ ነው። በረከቱ አይለየን እያልን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
መምህር ሐዲስ ወደ እርስዎ ልመለስና እንግዲህ የዛሬው ቀለም እንደው በይዘቱ ቅድም በመግቢያ እንዳሉት ሰው ለየት ይላል። ሌላው ወይ ስቡህ ተብሎ መልክ ተጸንጽሎ ከዛ በኋላ ወደ ምልጣን ይኬዳል። ይሄኛው ግን እንደዛ አይደለምና በቀጥታ አርያሙን እንዳልን ወደ አንገርጋሪው ነው የምንሄደውና አንገርጋሪውንና እስመ ለዓለሙን በዚያው አያይዘው ይቃኙልን።
ትንሣኤከ እስመ ለዓለሙ ትንሣኤከ ነው እንጂ እንግዲህ ትንሣኤከ ቅዱስ ያሬድ ድርሰት ውስጥ የለም። ትንሣኤከ ዜማው ያው በአሁን ሊቃውንት የተዘጋጀ ነው። እሱን ቃኛለሁ። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ። ሃሌሉያ። ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዓላ አማን ተንሥአ እምነ ሙታን። ወረብ። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ። ፈኑ ዲቤነ ብርሃነከ፣ ፈኑ ዲቤነ፣ ፈኑ ዲቤነ ብርሃነከ፣ ፈኑ ዲቤ።
ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን። መጋቤ ብሉይ እንግዲህ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ የሚል ነው። እስመ ለዓለሙ።
ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ። እንግዲህ የቅዱስ ያሬድ አንዱና ዋነኛው የበዓሉ ሀሳብ ወይም መልእክት የክርስቶስ ትንሣኤ ነው። ስለዚህ ቀደም ብለንም በዜማውም በሀሳቡም እንዳየነው እንግዲህ ግበሩ በዓለ ብሎ ነበረና የጀመረልን ደስ ብሎን የምናከብረው፣ በደስታ ሊከበር የሚገባው፣ በመንፈሳዊ ሐሴት፣ በመንፈሳዊ ደስታ፣ በሰማያዊ ሐሴት፣ በሰማያዊ ጸጋ ልናከብረው የሚገባ በዓል ማን ነው የሚለውን ነገር ትንሣኤከ ብሎ ይገልጽልናል። ስለዚህ እንዲህ ባለ መንፈሳዊ ደስታና ሐሴት ሊከበር የሚገባው የክርስቶስ ትንሣኤ ነው እና ትንሣኤከ ብሎ ለእለ አመነ ነው የሚለው። ስለዚህ ቅዱስ ያሬድ ትንሣኤህን አምነናል ብሎ ነው የሚጀምረው። በቤተ ክርስቲያናችን ምስጢራት ከሚባሉት መካከል አንዱ ምስጢረ ትንሣኤ ሙታን ነው። ስለዚህ ምስጢረ ትንሣኤ ሙታን ደግሞ ምንድን ነው ከተባለ የሙታንን ትንሣኤ ማመን ነው። ስለዚህ አሁን እዚህ ጋር የሚነግረን የክርስቶስን ትንሣኤ በማመን ነው የሙታንን ትንሣኤ ማመን የምንጀምረው። በክርስቶስ ትንሣኤ ነው የሙታንን ትንሣኤ ምን ማለት የቻልነው ካል ማረጋገጥ ማወቅ የቻልነው። ለዛም ነው ክርስቶስን በኩረ ትንሣኤ እያልን የምንጠራው፣ የትንሣኤያችን በኩር እያለ መጽሐፍ የሚጠራው ለዚህ ነውና፣ ስለዚህ ትንሣኤ ከሌለ አመነ፣ ትንሣኤህን ላመን ለእኛ ከዛ ብርሃንህን ወደኛ ላክ ነው የሚለው በቀጥታ ያለው ነገር ማለት ነው። ግን ሀሳቡና ምስጢሩ ምንድን ነው ካል ትንሣኤ ብርሃን ነው። ትንሣኤ ምስጢር ነው። ትንሣኤ ምን የሚል ነው ካል ከጨለማ ወደ ብርሃን የምንወጣበት ነው። ትንሣኤ ሞትን አሸንፈን የሞትን ጨለማ፣ የሞትን ጥላ፣ የሞትን ፍርሃት ሁሉ ወደ ኋላ ትተን ወደፊት የምንሄድበት ነገር ነው። ስለዚህ አሁን ቅዱስ ያሬድ የነገረን ትንሣኤከ ለእለ አመነ ብሎ ትንሣኤውን በማመናችን ውስጥ የምናገኘውን ብርሃን፣ ትንሣኤውን በማመናችን ውስጥ የምንገባበትን ዘለዓለማዊ ብርሃን ነው የነገረንና ስለዚህ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብሎ ይህን ነግሮናል። ይህን ምናልባት በታሪክ እንትን እንበል ካልን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይ በዓለ ትንሣኤ ሲከበር ትልቁም ትንሹም፣ ሕፃናትም አዋቂዎችም፣ የዜማ ሊቃውንቱም የዜማ ችሎታ የሌላቸውም ይህንን ምን ይሉታል ካልን ይህንን በደመቀ ሁኔታ የምስጋና ያደርጉታል። እንዲያውም ቤተ ክርስቲያንን መብራት አብርተን ጧፍ ይዘን ዑደት በዑደት የሚዜም ነው ይሄ። እና በዑደት በሚዜምበት ጊዜ እውነቱን ለመናገር በእርግጥም ቤተ ክርስቲያናችን በትክክለኛ ተመስጦና በትክክለኛ አገልግሎት ውስጥ እንዳለች የሚመሰክሩ ብዙ መለኮታዊ ገቢረ ተአምራት ይፈጸማሉ፣ ይከናወናሉ። በተጻፈው ከሄድን በተለይ በኢየሩሳሌም ባለው የኢትዮጵያ ገዳም ውስጥ ይህን እየዘመሩ አባቶች መነኮሳት ዑደት በሚያደርጉበት ጊዜ በተደጋጋሚ የጧፉና ሰው ሰራሹ ብርሃንን አሸንፎ ሌላ ብርሃን እየታየ፣ ሌላ ብርሃን እየወጣ፣ ሌላ ብርሃን እያንጸባረቀ በዓላትን እንዳከበሩ በዘመን የነበሩና በዓይናቸው ይህንን ያዩ፣ በዓይናቸው ይህንን ገቢረ ተአምራት ተመልክተው የጻፉ የመሰከሩ አባቶችን እናገኛለን። በሀገራችንም በገዳማት ስንሄድ እንደዛው ነው። እንዲያው አሁን አሁን ጧፉም ሻማውም መብራቱም እየተገኘ መጣ እንጂ በተለይ በገጠር አካባቢ እውነቱን ለመናገር ለማህሌት አገልግሎት ኩራዝ ሁሉ እስከ መጠቀም ድረስ ይደረሳል። ወደ ገዳማት ሲሆን ደግሞ እንደምናውቀው በእጅ የተሰራ አንዳንድ ነገር በቀርከሃ በምናምን ነው፣ በችቦዎች ነው። ስለዚህ ችቦው ሲጠፋ ትንሣኤከ ለእለ አመነ ብርሃነከ ዲቤከ ፈኑ ዲቤነ ፈኑ ሲሉ ያን ጊዜ ብርሃን ይታያል። እና ቤተ ክርስቲያናችን ትንሣኤውን በማመኗ በሰማይም በምድርም የሚጠብቀን ብርሃን እንዳለ ምስክር የሚሆን ብዙ ጊዜ በአገልግሎት በዝማሬ የሚወደድ ቃል ነው።
በጣም ልክ ነው። ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ የሚለውን ምልጣኑን ደግሞ
እንግዲህ ምልጣኑ ዮም ፍስሐ ኮነ ብሎ በሰንበተ ክርስቲያን ነው።
ቅድም እኛ በዓል እንድናደርግ ነገረን። ከዛ ምን አይነት በዓል ነው ማክበር ያለብን የሚለውን ደግሞ የክርስቶስን የትንሣኤ በዓል እንደሆነ ነገረን። አሁን ደግሞ በዓል የምናከብረው በየትኛው ቀን ነው የሚለውን ቀኑን ነው ይዞልን የሚመጣ ማለት ነው። ስለዚህ ቅዱስ ያሬድ እየነገረን ያለው ምንድን ነው ከተባለ እንደው በፈረሰ መንገድ አይደለም እየነገረን ያለው፣ ወይም ደግሞ የምንድን ነው ከተባለ ቅደም ተከተሉን በጠበቀ መልኩ ነው ዜማው እየሄደ ዜማው እየተቀናበረ የሄደው እንደዛ ነው። ስለዚህ ዮም ፍስሐ ኮነ ብሎ ዛሬ ደስታ ሆኗል ነው የሚለው በቀጥታ ከተወሰደ። ዞሮ ዞሮ ዛሬ የደስታ ቀን ነው ብለን መፍታት መተርጎም እንችላለን። ስለዚህ ዮም ፍስሐ ኮነ ብሎ በሰንበተ ክርስቲያን ይላል። ስለዚህ ዮም ያለውን ቃል፣ ዛሬ ያለውን ቃል ሰንበተ ክርስቲያን ብሎ ይተረጉምልናል። ስለዚህ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ፣ ምክንያቱ ምንድን ነው ለሚለው በዚህ ቀን ደስታ የሆነው የክርስቶስ ትንሣኤ ነው፣ የክርስቶስ መነሳት ነው ይላል። ቀደሳ ወአክበራ እምኩሎን መዋዕል ይልና ከዕለታት ሁሉ አንደኛ ቀደሳት ለያት ነው የሚለው፣ ሁለተኛ አከበራት ይላል፣ ሶስተኛ አላላ ከፍ ከፍ አደረጋት ይላል። ከዛ አማን በአማን ተንሥአ ይልና በእውነት ክርስቶስ ተነስቷል የሚለውን ነገር ያመጣልናል። ስለዚህ በዚህ ዝማሬ ወይም በምልጣኑ ውስጥ የምናየው ነገር ምንድን ነው ካል የመጀመሪያው የክርስቶስን ትንሣኤ የምናከብርበት ቀን ምን አይነት ቀን ነው ለሚለው ነገር ሰንበተ ክርስቲያን ተብሎ ተለይቶ ተነግሮናል። ስለዚህ ሰንበተ ክርስቲያን ማናት ሲባል በኦሪት ዘፍጥረት የፍጥረት የመጀመሪያ ቀን የነበረችው አሁን ግን የክርስቶስ የትንሣኤ ቀን ትሆናለች። ስለዚህ የክርስቶስ የትንሣኤ ቀን ትሆናለች። አሁን ፍጥረት እንደገና ምን ብሏል ካል ጀምሯል። ለምን ካል በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ይመጣና ከዛ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ የሚለውን ቁጥር 26 ላይ የምናገኘው ቃል አለ። እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። ከዛ በኋላ መጨረሻ ላይ ደግሞ ሰውን በመልካችን በምሳሌያችን እንፍጠር አለ። ይሄ የተፈጠረ ሰው ቅዱስ ነበረ። ይሄ የተፈጠረ ሰው ንጹሕ ነበረ። ይሄ የተፈጠረ ሰው ያለ እርግማን ነበረ። ይሄ የተፈጠረ ሰው ያለ ክፋት ነበረ። ነገር ግን ኦሪት ዘፍጥረት ምዕራፍ 3 ላይ ስንመጣ ግን ይሄ እግዚአብሔር በመጀመሪያ የፈጠረው ሰው ግን ምን አለ ካል ወደቀ። ቅዱስ የነበረው እርኩስ ተባለ። ቡሩክ የነበረው ርጉም ተባለ። ያለ እርግማን ይኖር የነበረው በእርግማን ይኖር ጀመረ። የሞት ፍርሃት በላዩ ላይ ያልነበረበት ሰው በሞት ፍርሃት ውስጥ ወደቀ። የብርሃን ልብስ ለብሶ የነበረው የሰው ልጅ የሚለብሰው አጣና አንዴ ቅጠል አንዴ ቆዳ ማገልደምና መልበስ ጀመረ። ከዚህ የተነሳ ይሄ እስከ ክርስቶስ መምጣት ድረስ ምን አለ ካል ፍጥረት ምን ይፈልግ ነበረ ካል ዳግም መፈጠር ነበረበት። ለዛ ነው እንግዲህ አባቶቻችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገሩ ወይም ስለ እግዚአብሔር ነገረ እግዚአብሔርን ሲያብራሩ እግዚአብሔር ዓለምን ከፈጠረበት ጥበቡ ሰውን ያዳነበት ጥበቡ ይበልጣል ወደሚል የተሄደበትም አንዱ መንገድ ይሄ ነው ማለት ነው። ስለዚህ የሚነግረን ነገር ምንድን ነው ካል እሁድ የፍጥረት መጀመሪያ ነበረ። ነገር ግን ያ የመጀመሪያው ፍጥረት ግን ምን አለ ካል አደፈ፣ አረጀ። አሁን ያንን ያረጀውን ነገር እንደገና አዲስ ሊያደርግ፣ እንደገና ዳግመኛ ሊፈጥር፣ እንደገና ዳግመኛ ቅዱስ ሊያደርግ፣ ዳግመኛ ቡሩክ ሊያደርግ ዳግማዊ አዳም ምን አለ ካልን ዳግማዊ አዳም ለ3 ቀኖች እና ሌሊቶች በመቃብር ውስጥ ቆየ። ስለዚህ ክርስቶስ ሲነሳ ምን ሆናል ከተባለ አዲስ ፍጥረት ሆነናል ነው መጽሐፍ ቅዱስ። እንግዲህ ከክርስቶስ ትንሣኤ በኋላ የምንድን ነው ካል በትንሣኤ ያመነ ሁሉ አዲስ ፍጥረት ነው። በትንሣኤ ያመነ ሁሉ፣ በተነሳው በክርስቶስ ያመነ ሁሉ፣ መቃብሩን ባዶ ባደረገው በክርስቶስ ያመነ ሁሉ ምንድን ነው ከተባለ አዲስ ፍጥረት ነው። ዳግም የተወለደ በክርስቶስ አምኖ ከአብ ከወልድ ከመንፈስ ቅዱስ ዳግም መወለድ የቻለ ሁሉ አዲስ ፍጥረት ነው። ስለዚህ ከዚያ የተነሳ ምን ይሆናል ከተባለ ያቺ የስራ ቀን የነበረችው አሁን ሰንበተ ክርስቲያን ትሆናለች። የክርስቲያን ሰንበት ትሆናለች። አሁን አንዳንዶች ምን ይላሉ ካል በቀዳሚት ሰንበትና በሰንበተ ክርስቲያን መካከል ግራ የመጋባት ነገር አለ። እንግዲህ አሁን ቅዱስ ያሬድ ለቀዳሚት ሰንበት ኦሪት ዘፍጥረት ምዕራፍ 2 ላይ የተባሉ ሁለት ቃላትን ያመጣል። ቀደሳ ወአክበራ የሚለው ለቀዳሚት ሰንበት የተባለ ነው። ስለዚህ አዎ ይችን ሰባተኛዋንም ቀን እግዚአብሔር ቀደሳት እሱን ነው የሚያመጣው። ስለዚህ ስለ ሰንበተ ክርስቲያን ለምንድን ነው ሰንበተ ክርስቲያንን በቀዳሚት ሰንበት ላይ ሰንበተ ክርስቲያንን የሚያቆመው ቅዱስ ያሬድ ለምንድን ነው ከተባለ ቀዳሚት ሰንበት ልክ ነው፣ የእረፍት ቀን ናት። ከአስሩ ትእዛዛት አንዱ እንደሆነ እናምናለን፣ እናውቃለን፣ ግልጽ ነው። ነገር ግን ምንድን ነው ከተባለ በሰባተኛዋ ቀን ክርስቶስ አልተነሳም። የተነሳው በስንተኛው ቀን ነው ካል በመጀመሪያ ሰማይንና ምድርን ፈጠረ ተብሎ በተባለው በመጀመሪያው ቀን ተነሳ። ስለዚህ የክርስቶስ ትንሣኤ ደግሞ ቅድም እንዳልኩት አዲስ ፍጥረት አድርጎናል። አዲስ ፍጥረት ሆነናል ስንል ማንን ጭምር ነው ከተባለ እኛን ብቻ አይደለም።
ሰማያት ያመሰግናሉ፣ ደመናት ያመሰግናሉ፣ ከዋክብት ያመሰግናሉ እየተባለ የተባለው ለምንድን ነው ካል ሁሉንም አዲስ አድርጓል። ስለዚህ ከዚህ የተነሳ ለቀዳሚት ሰንበት የተሰጡ ግሶችን ራሱ አመጣና ለሰንበተ ክርስቲያን። ስለዚህ በሰንበተ ክርስቲያን ደስታ እናደርጋለን። ደስታችን ሙሉ ነው። ደስታችን ፍጹም ነው። ደስታችን ሰማያዊ ነው። ደስታችን ቅዱስ ነው። የደስታችን ዋና ቀን ሰንበተ ክርስቲያን ናት። በሰንበተ ክርስቲያን ምን ስለሆነ ነው አለ? እስመ ተንሥአ ክርስቶስ አለ። ክርስቶስ ተነስቷል አለ። ለምሳሌ ሰንበተ ክርስቲያን የተቀደሰች፣ የከበረች፣ ከፍ ከፍ ያለች፣ የተለየች የሆነችው ለምንድን ነው ከተባለ ክርስቶስ ስለተነሳባት ነው። ሌላ ነገር የለም። አንዱ ቀን ከሌላው ቀን የሚበልጠው በምንድን ነው ከተባለ እግዚአብሔር በዚያ ቀን ውስጥ ከሰራው ስራ የተነሳ ነው። ስለዚህ የእግዚአብሔርን ስራ ነው በዚያ ቀን ውስጥ የምናየው። የእግዚአብሔርን ክብር ነው በዚያ ቀን ውስጥ የምንገልጠው። የእግዚአብሔርን ትንሣኤ ነው በሰንበተ ክርስቲያን ውስጥ የምናየውና ስለዚህ ምልጣኑ ላይ የምናገኘው ነገር ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ። ደስታ የሆነበት ቀን ሰንበተ ክርስቲያን ነው። ክርስቶስ ስለተነሳ ነው። ከዛ በኋላ ደግሞ ቀድሷታል፣ አክብሯታል፣ አግንኗታል ይልና ስለዚህ አሁን ለእኛ የበዓላት ሁሉ በኩር ተንሥአ እምነ ሙታን የሚለውን ይደግማል።
ተንሥአ እምነ ሙታን።
እስመ ተንሥአ ክርስቶስ እምነ ሙታን ይልና ታችም ወስዶ ይደግመዋል። ስለዚህ በዋናነት ጭብጡን ስንወስደው ሰንበተ ክርስቲያን ክርስቶስ ስለተነሳባት የተቀደሰች፣ የከበረች፣ የተለየች ሆናለች። አሁን እኛ ኦርቶዶክሳውያን ክርስቲያኖች ሰንበተ ክርስቲያንን እናከብራለን። ለምሳሌ በዚህ ዘመንም ላይ ሆነው ሰንበተ ክርስቲያን ለምን ይከበራል፣ ሰንበተ ክርስቲያን ለምን የክብር ቀን ሆነ ብለው የሚሉ ይኖራሉ። እኛ የቀን ጉዳይ አይደለም። በዚህ ቀን ክርስቶስ ስለተነሳ ነው። እኛ የምናከብረው ለእኛ ሰንበተ ክርስቲያን የትንሣኤ ቀን ነው፣ ሌላ ነገር አይደለም። ሰንበት የሚለው ክርስቶስን ያመለክታል። የክርስቲያን ሰንበት ስንል የክርስቲያንን ትንሣኤ ነው እያከበርን ያለ ነው። ክርስቶስ ከተነሳበት ቀን ጀምሮ ክርስቶስ ዳግመኛ እስከሚመጣበት ድረስ ምንድን ነው ከተባለ ዘመነ ትንሣኤ ነው። ሲመጣም እንደገና ትንሣኤ ዘጉባኤ ይሆናል። ትንሣኤ ምን አይልም ካል ከክርስቶስ ትንሣኤ በኋላ ትንሣኤ እንትን የሚልበት ጊዜ የለም። ይሄ የምንድን ነው የሚቆረጥበት ወይም የሚቆምበት ጊዜ የለም። አሁን በዘመነ ትንሣኤ ውስጥ እንኖራለን። በክርስቶስ የትንሣኤ ዘመን ውስጥ እንኖራለን። እንደገና ክርስቶስ ይመጣና ደግሞ የሙታንን ትንሣኤ ያደርጋል። ትንሣኤ ዘጉባኤ ይሆናል። ከዛ የዘላለም ትንሣኤ ውስጥ ደግሞ እንገባለን። የክርስቶስን ትንሣኤ የሚመስል የዘላለም ትንሣኤ ውስጥ እንከብራለን፣ እንገባለን። ሰንበተ ክርስቲያንን ሰማይም እናገኛለን ሲባል ሌላ አይደለም። በሰማይ የምንኖረው ኑሮ ሰንበተ ክርስቲያን ነው። የትንሣኤ ኑሮ ነው የምንኖረው። የትንሣኤ ዘመን ነው የሚኖረን። የተነሳ ዘመን ነው፣ የተቀደሰ ዘመን ነው የሚለውን ለማሳየት ነውና ስለዚህ ምልጣኑ ሰንበተ ክርስቲያን ላይ ይበልጥ ትኩረት ያደርጋል።
እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። መጋቤ ብሉይ መላክ ጌታነህ። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር የክርስቶስን ትንሣኤ አስመልክቶ ቅዱስ ያሬድ ከደረሳቸው ድርሰቶች መካከል የተወሰኑትን ወደ እናንተ ይዘንላችሁ የምንቀርብበት ሰዓት ነው። በድጋሚ በያላችሁበት በዓሉ የሰላም፣ የፍቅር፣ የአንድነት፣ የተቸገሩትን የምንረዳበት፣ የምንጠይቅበት፣ እኛም ደግሞ በሰላምና በፍቅር የምንኖርበት እንዲሆን የአምላካችን ቅዱስ ፈቃድ ይሁን እያልን ለዕለቱ እውቀታቸውን ሊያካፍሉን እዚህ ስቱዲዮአችን ድረስ የተገኙ መጋቤ ብሉይ መላክ ጌታነህ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የትርጓሜ ብሉያት መምህር ናቸው። በትርጓሜውና በምስጢሩ፣ እንዲሁም ደግሞ መምህር አዲስ ስንታየው ከደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የድጓና የዝማሬ መምህር ናቸው። በዜማውና በወረባው አብረውን ያሉ፣ እናንተም እስከ መርሃ ግብራችን ድረስ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
መምህር እንግዲህ መዝሙሩ ደግሞ የዕለቱን መዝሙር ያሰሙንና ወደሚቀጥለው እንሄዳለን።
ሃሌ ሉያ። ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕምዝ ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምልጣን። ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ድርብ። ተሐጺባ በደመ ክርስቶስ። አመላለስ። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። መጋቤ ብሉይ መዝሙሩ እስኪ እንግዲህ እሳቸው በጥዑም ዜማ አሰምተውናል እና ትርጉሙና ምስጢሩ ምን ይመስላል የሚለውን ደግሞ ለአድማጭ ተመልካቾቻችን ያብራሩልን።
የመዝሙሩ የመጀመሪያ ትርጉም ይትፌሣሕ ሰማይ ወትትሐሠይ ምድር ነው የሚለው። ሰማይ ደስ ይለዋል፣ ምድርም ሐሴትን ታደርጋለች ብሎ ነው የሚጀምረው። ከዛ ወይወውኡ ወይንፍሑ ቀርነ መሰረታተ ሕምዝ ይልና የምድር መሰረቶች ሁሉ ወይም የጥልቁ መሰረቶች ሁሉ ይንፍሑ ቀርነ መለከት ይነፋሉ ወይም ይንፉ ብሎ ነው የሚለው። ከዛ ወይወውኡ አድባር ወአውግር ይላል። ተራሮች፣ ኮረብቶች በደስታ እንደሚጮሁ ይነግረናል።
ወኩሉ ዕፀ ወገዳም።
ወኩሉ ዕፀ ወገዳም፣ በምድረ በዳ፣ በበረሃ፣ በተራራ፣ በልዩ ልዩ ስፍራዎች ላይ ያሉ እጽዋት ሁሉ
ወዮምሰ ዐባይ ፍሥሓ
ደስ እንደሚላቸው ይነግረንና ወዮምሰ ዐባይ ፍሥሓ ብሎ ዮም የሚለውን ቃል ቅድምም አግኝተውነዋል፣ አሁንም ይመጣል። ወዮምሰ ዐባይ ፍሥሓ፣ ዛሬ ታላቅ ደስታ ሆኗልና ታላቅ ደስታ ነውና ብሎ
በሰማያት ወምድርኒ ትገብር
በሰማይ ታላቅ ደስታ ሆኗል። ከዛ ምድር ደግሞ ፋሲካ ታደርጋለች። ምድር ፋሲካ የምታደርገው ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ፋሲካን ታደርጋለች ብሎ ይህን ነው የሚነግረን። እንግዲህ ቅድም ካየነው ካነሳነው ከአርያሙ ጋራ የሚቀራረብ ነው። ትንሣኤውን የሚገልጥ ስለሆነ እንግዲህ በክርስቶስ ትንሣኤ በሰማይም በምድርም ደስታና ሐሴት ሆኗል።
ስለዚህ ቅዱስ ያሬድ ይህንን ምን ብሏል ካል ይህንን በመንፈስ ቅዱስ በተሰጠው ጸጋ አውቋል፣ ተረድቷል። መጻሕፍት ይህንን ስለጻፉ ከመጻሕፍት ባገኘው ምስጢር አረጋግጧል።
ይባርክዎ ላይም ሁሉ ፍጥረታት እግዚአብሔር እንደሚያመሰግኑት ተጽፏልና ያንንም የሚገልጽ ነገር
ያንንም የሚገልጽ ነው። ስለዚህ አሁን በመዝሙሩ ውስጥ የዳዊት መዝሙር እና የነቢያት የመዝሙር ሀሳቦች አሉበት። ስለዚህ ይትፌሣሕ ሰማይ ወትትሐሠይ ምድር ሲል ቅድም እንዳልነው ሰማይና ምድር በክርስቶስ ትንሣኤ ደስ ብሏቸዋል። በክርስቶስ ትንሣኤ ደስ ብሏቸዋል ስንል ዞሮ ዞሮ የሰማይና የምድር ፈጣሪ የሆነው ነው ከምድር ልብ ውስጥ ከመቃብር ውስጥ ምን ያለው ካል የተነሳው፣ ሞትን ድል ያደረገው፣ በደካማ ስጋ ተገልጦ በመስቀል ላይ ታይቶ ወደ መቃብር ወርዶ በመቃብር ይቀራል ብለው ብዙዎች ሲጠብቁ፣ በመቃብር ይቀራል ብለው ብዙዎች ሲያምኑ ሲያስቡ መቃብርን እና ሞትን ድል አድርጎ የተነሳው የሰማይና የምድር ፈጣሪ ነው። ስለዚህ ቅዱስ ያሬድ ይትፌሣሕ ሰማይ ወትትሐሠይ ምድር ሲል ሰማይና ምድር ታርቀዋል። እንግዲህ የእርቁ ሂደት የጀመረ ቢሆንም የክርስቶስ ትንሣኤ ቀን ግን እርቁ ምን ብሏል ከተባለ እርቁ ተደምድሟል፣ ተጠናቋል። ነቢያት የተናገሩት የነቢያት ትንቢት የክርስቶስ ትንሣኤ ቀን ይጠናቀቃል። የቀደሙ አባቶቻችን ይጠብቁት የነበረ የተስፋ ቃል በክርስቶስ ትንሣኤ ይጠናቀቃል። በሐሙስ ዕለት ወመንፈቃ ዕለት የሚለው የአዳም ተስፋ ትንሣኤው ላይ ነው የሚጠናቀቀው። በመወለዱ በመጸነሱ ይጀምራል፣ በትንሣኤው ይጠናቀቃል። እንደገና ደግሞ ለኖህም የተሰጠው ኪዳን፣ ለአብርሃምም የተሰጠው፣ ለዳዊትም የተሰጠው፣ በአጠቃላይ ኪዳን ብለን የምንላቸው ነገሮች በሙሉ በትንሣኤው ምን ይላሉ ከተባለ በትንሣኤው ይጠናቀቃሉ። የብሉይ ኪዳን በዓላት ሁሉ ተሰብስበው ትንሣኤው ጋር ሲደርሱ ያቆማሉ። የፋሲካው በዓል ትንሣኤ ጋር ያቆማል። የመጸለቱ በዓል ትንሣኤው ጋር ያቆማል። የቂጣው በዓል ትንሣኤው ጋር ያቆማል። የፍየሉ መስዋዕት ትንሣኤው ጋር፣ መስቀሉና ትንሣኤው ጋር ያቆማል። የበጎቹ ሁሉም ነገር ትንሣኤው ጋር ምን ይላል ካል ትንሣኤው ጋር ለትንሣኤው ክብር ሰጥቶ ያቆማል። ለተነሳው ለክርስቶስ ክብር ሰጥቶ ያቆማል። እንደ ዋዜማ ሆነው ያልፋሉ። ወይም በሐዋርያው በቅዱስ ጳውሎስ አገላለጽ እንደ ጥላ ነው የሚላቸው፣ ዋናው አካል ትንሣኤው ስለሆነ ማለት ነው። ስለዚህ ለትንሣኤው ለዋናው አካል እንደ ጥላ ሆነው እንደ ዋዜማ ሆነው ምን ይላሉ ካል ያልፋሉ። ስለዚህ ይትፌሣሕ ሰማይ ወትትሐሠይ ምድር ሲል የሰማይና የምድር እርቅ ሆነዋል ነው የሚለው። ስለዚህ በሰማይና በምድር መታረቅ ደስ ይላቸዋል። በሌላ አነጋገር በሰማይ ባለው በእግዚአብሔርና በምድር ባለን በእኛ ዘንድ ትንሣኤው እርቅ አድርጓል። እኛ ከእግዚአብሔር ጋር ከአብ ጋር ታርቀናል፣ ከወልድ ጋር ታርቀናል፣ ከመንፈስ ቅዱስ ጋር ታርቀናል። በእኛና በእግዚአብሔር መካከል የነበረው የሞት መጋረጃ ምን ብሏል ከተባለ ተቀዷል። ትንሣኤው ድል አድርጎታል፣ አሸንፎታል። ለምሳሌ በእኛና በእግዚአብሔር መካከል ብዙ ጊዜ እንደ መጋረጃ ይቆም የነበረው ማን ነው ከተባለ ሞት የለም እያለ የሚናገረው ዲያብሎስ ነበረ። ስለዚህ ትንሣኤ ዲያብሎስን ምን ብሎታል ካልን አሸንፎታል። ስለዚህ በሰማይና በምድር መካከል እርቅ ተደረገ ነው የሚለው። ከዛ ወይንፍሑ ቀርነ መሰረታተ እምዝ ይላል። ደስታው ከምድር በታች ላሉት እኛ ለማናውቃቸው የጥልቁ መሰረቶች ሁሉ ደስታው ይተርፋል ነው የሚለው። እንግዲህ ወይወውዑ አድባር ወአውግር ይልና የትንሣኤው በኮረብቶች በተራሮች የሚሰበክ ይሆናል። ስለዚህ አሁን ትንሣኤው በሰማይ ይሰበካል፣ ትንሣኤው በምድር ይሰበካል፣ ትንሣኤው በምድር መሰረቶች ሁሉ ይሰበካል። ትንሣኤው በተራሮች ላይ ተሰብኳል። ትንሣኤው በኮረብቶች ላይ ተሰብኳል። ተራሮች ኮረብቶች ሁሉ ምን ብለዋል ካል የክርስቶስን ትንሣኤ ወኩሉ ዕፀ ገዳም፣ ወኩሉ ዕፀ ገዳም ማለት ዞሮ ዞሮ ፍጥረት የሆነ ሁሉ ለክርስቶስ ትንሣኤ ምን አለው ካል ለክርስቶስ ትንሣኤ ምስጋና አለው። ለትንሣኤው ምስጋና የሌለው፣ ለትንሣኤው ክብር የማይሰጥ ፍጥረት የለም። ምናልባት ለትንሣኤው ክብር መስጠት እምቢ የሚለው ማን ነው ከተባለ የሰው ልጅ ብዙ ጊዜ ነጻ ፈቃዱን ስለሚጠቀም፣ አመፀኛ ልብም ስላለው፣ ለክፋትም ዝንባሌ ስላለው ሰው በትንሣኤው ምን ሊል ይችላል ካል እምቢ ሊል ይችላል። ግን እዚህ ጋር የሚነግረን ነገር ምንድን ነው ካል በሰማይም በምድርም ያለው ሁሉ ወቦቱ ኩሉ ኮነ የተባለው፣ በእርሱ ሁሉ ሆነ የተባለው፣ ስለዚህ በእርሱ ሁሉ ሆነ የተባለው ያ ቃል ሁሉንም ያደረገው ቃል ስጋ ሆነ። ያ በስጋ ተዋህዶ የተገለጠው ቃል ወደ መቃብር ወረደ። ከዛ በኋላ ያ ቃል በስጋ ምን አለ ካል ከሙታን ተነሳ። ያን ጊዜ በእርሱ የሆነ ሁሉ ደስ ብሏቸዋል። ከዛ ትንሽ ዝቅ ብሎ ምንን ያመጣልናል ካል እንደገና ወዮምሰ ዐባይ ፍስሐ ይላል። እንግዲህ የትንሣኤው ደስታ ምን ያህል ሰፊ፣ ትልቅ፣ ጥልቅ፣ ክቡር፣ ቅዱስ እንደሆነ ነው የሚነግረን የትንሣኤው ደስታ። ምክንያቱም ትንሣኤ ከሌለ ክርስትና የለም። ማወቅ ያለብን ነገር ማለት ትንሣኤ ከሌለ ክርስትና የለም። ትንሣኤ ከሌለ እርቅ የለም። ትንሣኤ ከሌለ ሞትን አሸንፈናል የሚባል ነገር የለም። ትንሣኤ ከሌለ የሞት መውጊያ ተሰብሯል የሚባል ነገር የለም። ያለ ትንሣኤ ወደ እግዚአብሔር መንግሥት ማለፍ መሻገር የሚባል ነገር የለም። ያለ ትንሣኤ መበስበስ ነው ያለው።
ትንሣኤ ከሌለ መበስበስ፣ ትንሣኤ ከሌለ እርግማን ነው ያለው። ትንሣኤ ከሌለ ጨለማ ነው ያለው። ትንሣኤ በሌለበት ቦታ ዲያብሎስ ነው አለቃ የሚሆነው። ትንሣኤ በሌለበት ቦታ የሲኦል በር ነው ክፍት የሚሆነው እንጂ የገነት የመንግስተ ሰማያት በር ክፍት ሊሆን አይችልም። ስለዚህ ወዮምሰ ዐባይ ፍስሐ ሲል የትንሣኤውን ታላቅነት ደገኛነት እየተናገረ ነው። ከዛ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። አሁን እዚህ ጋር ቅድም ያለውን ነገር ነው የሚያመጣው። ስለዚህ የምድር ደስታዋ ምንድን ነው ካል የምድር ደስታዋ ቅድም እንዳልነው ምድር ውብ ሆናለች። አሁን ምድር ውብ ሆናለች። ቆሻሻ የለባትም፣ እድፍ የለባትም፣ እርግማን የለባትም፣ ርኩሰት የለባትም፣ መፍረስ መበስበስ የሚባል ነገር አሁን የለባትም። ለምንድን ነው የሌለባት ከተባለ በክርስቶስ ደም ታጥባለች። ስለዚህ የክርስቶስ ደሙ ምን የሚል ነው ካል የሚያጠራ ነው፣ ንጹሕ የሚያደርግ ነው፣ የሚቀድስ ነው፣ የሚያበራ ነው፣ ክብር የሚሰጥ ነው። ስለዚህ በደሙ ታጥባለች ይልና ከዛ በኋላ ምድር የምታደርገው ግን ምንድን ነው ካል ፋሲካ ነው ይላል። አሁን ፋሲካን ምናልባት እንደው ከብሉይ ኪዳኑ ጋር ሳይገናኝ ሳይያያዝ እንዳይቀር በጥቂቱ ለማያያዝ ያህል ፋሲካ የሚጀምረው ከባርነት ወደ ነጻነት በተደረገ ሽግግር ውስጥ ነው ፋሲካ የሚጀምረው። በኦሪት ዘጸአት ምዕራፍ 12 ቁጥር 23 ጀምሮ መጽሐፍ ቅዱስ ማንበብ ለሚችል ሁሉ መጽሐፍ ቅዱስን ቢያነቡ በግብፅ ምድር ላይ በኃይለኛውና በደንዳናው በትዕቢተኛው በፈርዖን ላይ እግዚአብሔር ዘጠኝ መቅሰፍቶችን አመጣ። ዘጠኙ መቅሰፍቶች ፈርዖንን ሊያሸንፉት አልቻሉም። እስራኤልን ለመልቀቅ ለእስራኤላውያን ነጻነት ለመስጠት እግዚአብሔርን ወደ በረሃ ሄደው እግዚአብሔርን ማምለክ ወደሚችሉበት ቦታ ሄደው እንዲያመልኩ አልፈቀደም፣ እምቢ አለ። ከዛ እግዚአብሔር አንዲት ብቻ ቀርታኛለች፣ እሷም በግብፅ በኩራት ላይ ሁሉ ሞትን አመጣለሁ። ያ ሞት በሚመጣበት ጊዜ ግን የእስራኤልንም በኩራት እንዳይነካ እንዳይመታ ያንዳንዱ እስራኤላዊ በመጀመሪያ ወር ዝንቱ ወርኅ ይኩንክሙ ቀዳማዊ አውራህ ነው የሚላቸው፣ የመጀመሪያ ወራችሁ ይሁን። በዚህ በመጀመሪያ ወራችሁ ደግሞ በ10ኛው ቀን ለፋሲካ የሚሆነውን በግ መለየት ጀምሩ። ከዛ በኋላ በ14ኛው ቀን ማታ ላይ ግን በሁለት እጅ ብርሃን በአንድ እጅ ጨለማ የፋሲካውን በግ ታርዳላችሁ። ከዛ የፋሲካውን በግ አርዳችሁ በመቃኖቹና በመድረኮቹ ላይ የበጉን ደም ቀቡ። ከዛ በኋላ ይሄ ወደ ግብፅ ምድር የግብፅ በኩራትን ሊገድል የሚመጣው ሞት በበራችሁ በኩል ያልፋል፣ ግን ወደ በራችሁ አይገባም ብሎ እግዚአብሔር በሙሴ በኩል ትእዛዝ ሰጠ። እስራኤል ይህን ሰሙ። ሙሴም ለእስራኤላውያን ይህንን አስተላለፈ። እያንዳንዱ እስራኤላዊ በቤቱ ምን አደረገ? በቤቱ ፋሲካ አደረገ። ፋሲካ ማለት ፓሻ የሚለው ቃል ነው። እንግዲህ በግሪክ፣ በዕብራይስጥ፣ በአረማይክ እየተባለ ይባላል። ዞሮ ዞሮ ለአድማጮቻችን ማለፍ ማለት ነው ትርጉሙ። ስለዚህ ፋሲካ ማለት በግዕዝ ሊቃውንቱ ዘንድ ደስታ የሚል ፍቻ ያለው፣ ግን ቀጥተኛ ትርጉሙ ግን ምንድን ነው ካል ማለፍ ማለት ነው። ስለዚህ ይሄ ማታ ላይ ጨለማ እያለ ሌሊት እያለ ይሄ በኩራትን ሁሉ ለመግደል፣ በኩራትን ሁሉ ለመቅጣት፣ የበኩራትን ሕይወት ለመንጠቅ ወደ ግብፅ ምድር የገባው የሞት መልአክ ወደ ግብፅ በሮች ሁሉ ደረሰ። የግብፃውያንን በሮች ያለ ደም አገኛቸው። በሁሉም ቤት ገባ። ከንጉሱ በኩር ጀምሮ ወፍጮ ለመፍጨት ባሪያ ሆና እስከምታገለግለዋ ድረስ በኩራትን ሁሉ ገደለ። ወደ እስራኤላውያን መንደር ዘለቀ። በእስራኤላውያን መንደር ሲያልፍ ግን እያንዳንዱ ቤት ደም ተቀብቷል። ስለዚህ ደሙን እያየ ምን አለ? ደሙን እያየ አለፈ ነው የሚለው። ስለዚህ ደሙን እያየ አለፈ። እስራኤላውያን የበኩራት ሞት ሳያጋጥማቸው ቀረ። በእያንዳንዱ ቤት ለቅሶ ነው የሆነው በግብፃውያን ዘንድ። እስራኤል ቤት ለቅሶ የለም። ግብፃውያን መንደር ለቅሶ አለ። እያንዳንዱ ግብፃዊ ቤት ሞት አለ። የሞተ ሰው አለ፣ ሬሳ አለ፣ አስከሬን አለ። እናት የልጇን ሬሳ፣ አባት የልጁን አስከሬን ተሸክሟል። ግብፃውያን እስራኤላውያን መንደር ደግሞ ሞት የለም። እንዲያውም የበጉን ስጋ ውስጥ ሆነው እየበሉ ነው። ስለዚህ ከዚህ ጋር የተያያዘ ነው ፋሲካ። እስራኤላውያን ከግብፃውያን ከተቀጡበት እነሱ ነፃ ስለሆኑ፣ ግብፃውያን በሞቱበት እነርሱ ስላልሞቱ፣ የግብፃውያን በኩራት በሞቱበት ሞት እነሱ ስላልሞቱ ከዚህ የተነሳ ፋሲካ ብለውታል። የእግዚአብሔር ፋሲካ ብለው ጠርተውታል። እግዚአብሔር አሳልፎናል ማለት። ስለዚህ ፋሲካ ማለት ማለፍ ማለት ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
መጋቢ፣ ሊቁ ቅዱስ ያሬድ እኮ ተርጉሞታል። ፋሲካ ብሂል ምንድን ነው የሚለው? እንታ ማዕዶት ብሂል፣ አዎ ማዕዶት ብሂል ብሎ ቅዱስ ያሬድ ገልጾታል። ሽግግር ማለፍ መሆኑን መሻገር መሆኑን በሚገባ ገልጾታል። ግሩም ነው። አድማጭ ተመልካቾቻችን እየተወያየን ያለነው የትንሣኤን ቃለ እግዚአብሔር አስመልክቶ ሊቃውንተ ቤተ ክርስቲያን በቅዱስ ያሬድ ጣዕመ ዜማና በግዕዝ ታፍኖ ወደ እናንተ ያልደረሰውን ትርጉሙና ምስጢሩ ምን ይመስላል የሚለውን ነው እያቀረብንላችሁ ያለ። እንግዲህ በዚህ ትንሣኤ ዕለተ ሰንበት የእረፍት ቀን እንደሆነች ይቺ ደግሞ ከስጋ ስራችን ሰርተን የምናርፍበት ሲሆን ደግሞ ወደ ሰማያዊው መንግስት ራሱ ዕለተ ሰንበታችን ኢየሱስ ክርስቶስ ሆኖ የሚያሳርፈን አምላክ የተነሳበትን በዓል ምክንያት በማድረግ ነው። እንደገና ሰማይና ምድር ይደሰታሉ ሲባል አሁን መምህራችን ሲያብራሩ እንደተከታተላችሁት በመጀመሪያ ፍጥረታት ሁሉ የእሱ ስለሆኑ እሱን ያመሰግናሉ፣ በእርሱ ይደሰታሉ። በሁለተኛው ደግሞ እንዲሁም መጋቤ ብሉይ ይሄ እኮ ያሳለፍነው መስቀል የዓርብን ቀንም ራሱ ብንወስድ ሰማይና ምድር ሲል ለግዑዝ ፍጥረቱ ብቻ ሳይሆን በሰማይ ያሉ ከዋክብት፣ ፀሐይ፣ ጨረቃ በስቅለቱ ጊዜ ብርሃናቸውን ከልክለዋል። ይሄ ማለት የዛን ጊዜ የሚደረሰውም ጸሎት በዚያው በቅዱስ ያሬድ ድርሰት የሐዘን ጉርጉሮ የሚላለው አይደለ እንታ ያንን የመሳሰለ ልክ ፍጥረታት በሰማያት ያሉ በሐዘኑ ጊዜ ሐዘናቸውን እንደሚገልጹ፣ በደስታ ጊዜም ደስታቸውን እንደሚገልጹ የሚያሳይ መልእክት ያለው ነው። በቀጥታ ትርጉሙም ስንወስደው ወደ ምስጢሩም ከሄድን ደግሞ በሰማይ ያሉ መላእክት አይደለም በክርስቶስ ትንሣኤና ሲጠብቁ በነበረው ይቅርና በአንድ ኃጢአተኛ ከንስሐ ሲመለስ በሰማይ መላእክት ደስታ ይሆናል ተብሎ በወንጌል ተጽፎልናልና ይህ ዕለት ይህ በዓል ሰማይና ምድር በአጠቃላይ በውስጡ ያሉ ፍጥረታት በሙሉ የሚደሰቱበት የደስታ ዕለት መሆኑን የሚያሳይ ትልቅ በዓል ነውና ሁላችንም በየቤታችን በተቻለ መጠን እንደ አቅማችን ተዘጋጅተን በደስታ እንድናሳልፈው ነው መልእክታችን። እንግዲህ ወደ መጨረሻው እየሄድን ነው። መምህር ሐዲስ የዕለቱን ሰላሙን ይቃኙልንና ወደ እንታ እንሄዳለን።
ተሣሃልከ እግዚኦ ምድረከ ሃሌሉያ ፍጹመ ንጉሠ ኮነንዎ አይሁድ ተካፈሉ አልባሲሁ ሐራ ሰገራት ወኰርዕዎ ርእሶ በህለት ረገዝዎ ገቦሁ በኲናት ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገሥት ለአሕዛብ ወለበሐውርት። ምልጣን ሰላመ ይጸጉ ለነገሥት ለአሕዛብ ወለበሐውርት። ሁለተኛ ምልጣን ሰላመ ይጸጉ ለነገሥት ለአሕዛብ ወለበሐውርት።
ቃለ ሕይወት ያሰማልን መጋቤ ብሉይ። እንግዲህ ይሄ እንደው የሚገርም ነው። የቅዱስ ያሬድ በአንድ ሰላም ውስጥ ነገረ ስቅለቱን በአጠቃላይ ከገለጸ በኋላ እንደገና የትንሣኤውን ነው የደመደመውና ጠቅለል አድርገው
ልክ ነው። እንግዲህ ፍጹመ ንጉሠ ኮነንዎ አይሁድ ብሎ ፍጹምና እውነተኛ የሆነውን እውነተኛ ንጉሥ የሆነውን ክርስቶስን አይሁዳውያን እንደፈረዱበት ይገልጽልናል። ስለዚህ በፍርዱ የማይሳሳተው ክርስቶስ ላይ በፍርድ የሚሳሳቱ አይሁዳውያን እንደፈረዱ፣ ከዛ ወተከፈሉ አልባሲሁ ሐራ ሰገራት ይልና ደግሞ የክርስቶስን ልብስ ጭፍሮቹ እንደተካፈሉት ይነግረናል። ወኮርዎ ርእሶ በህለት ብሎ ደግሞ ራሱን በዘንግ መቱት። ትንሣኤሁ ገብረ በሰንበት፣ ትንሣኤውን በሰንበት አደረገ።
ከዛ ሰላመ ይጸጉ ብሎ ለነገስት ለአሕዛብ ወለባሕውርት ብሎ ሰላሙን ለነገስታት፣ ለአሕዛብ፣ ለሀገሮች ሁሉ እንደሚሰጥ ያመለክታል። በአጠቃላይ ትርጉሙ ይሄ ሆኖ ምስጢሩ ግን ሊነግረን የፈለገው ነገር ምንድን ነው ካል የመጀመሪያው ፍጹም ንጉሥ ክርስቶስ ፍጹማን ባልሆኑ ቅዱሱ ንጉሥ ርኩሳን በሆኑ ሰዎች ፊት መቆሙን ይነግረናል። ስለዚህ እንደተባለው የሚነግረን በዮሐንስ ወንጌል ምዕራፍ 18 እና 19 ላይ ተጽፎ በሁለቱ ምዕራፎች ላይ ተጽፎ የምናገኘውን ነገር ነው። ጠቅለል አድርጎ ረጅሙን አሳጥሮ ሰፊውን ሰብሰብ አድርጎ የነገረን እና በዚህ አሁን ባነሳነው ነገር ውስጥ የምናነሳው ነገር ምንድን ነው ካል ያለ መስቀል ሰላም የለም ነው የቅዱስ ያሬድ ሀሳብ። ስለዚህ ለነገስታት የተሰጠው፣ ለአሕዛብ የተሰጠው፣ ለሀገሮች የተሰጠው፣ ለምድር የተሰጠው፣ ለሰው ልጆች የተሰጠው ሰላም በመስቀል በኩል አድርጎ የመጣ ነው ብሎ ከዛ መስቀሉን ደግሞ ነገረን። መስቀሉ ቅዱሱ እንደ ወንጀለኛ እንደ ኃጢአተኛ የተሰቀለበት፣ እውነተኛ የሆነው ዳኛ እውነተኛ ባልሆኑ ውሸትን በሚናገሩ ሐሰትን በሚያስተላልፉ ሰዎች ተፈርዶበት በመስቀል ላይ እንደታየ ይነግረናል። ከዛ ወደ መስቀሉ በተደረገው ጉዞ ውስጥ ደግሞ ያለው ነገር ምንድን ነው ካል አንደኛ ክርስቶስ በመስቀል ላይ ራቁቱን ነበረ ነው። ስለዚህ ክርስቶስን በመስቀል ላይ ራቁቱን እንድናየው ማለት ምክንያቱም እኛ የለበስነው ይሄ ጸጋ ይሄ ክብር በክርስቶስ መራቆት በኩል እንደተገኘ ማወቅ አለብን ክርስቲያኖች። ስለዚህ ክርስቶስን መስቀል ላይ ራቁቱን ያየ ነው። ራሱም ክርስቶስ ራቁቱን እንድናየው ምን ብሏል ካል ፈልጓል። ስለዚህ ራቁቱን ያሳየናል። ምክንያቱም ወተካፈሉ አልባሲሁ ሐራ ሰገራት ሲል ልብስ የለውም ማለት ነው። መስቀል ላይ ራቁቱን ነው። ስለዚህ ክርስቶስ ተራቁቶ፣ ነገር ግን ወንበዴዎች ምን ብለዋል ካል ወንበዴዎች ለብሰዋል። ያውም የለበሱት ደግሞ የክርስቶስን ልብስ ነው። ይሄ በራሱ ምን አለው ከተባለ እነዚህ ሽፍቶች እኛን የሚወክሉ ናቸው። ክርስቶስን በመስቀል ክርስቶስን በመደብደብ በመግረፍ የተሳተፉ ሰዎች ናቸው። ነገር ግን ምን ብለዋል ካል በጎን በኩል ደግሞ እሱን በመስቀል ላይ ራቁቱን ሰቅለዋል። እነሱ ደግሞ የእሱ ልብስ ለብሰዋል። ዓለም እንደዛ ነው። እኛ የዳን ነው እንደዛ ነው። ዓለም የዳነው እንደዛ ነው። ክርስቶስን መስቀል ላይ ራቁቱን ሰቅለን እኛ የእሱ ልብስ ለብሰን የዳን ነው። ክርስቶስን መስቀል ላይ ራቁቱን አድርገን እኛ በእሱ ልብስ ከመስቀሉ ግርጌ ምን ብለናል ካልን አጊጠናል፣ ተውበናል፣ ለብሰን ቆመናል። ስለዚህ እሱን ነገር ነው መጀመሪያ ነገረን። ከዛ ቀጥሎ ደግሞ ወኮርወ ርእሶ በህለት ይላል። ስለዚህ ራሱንም እንድናየው ይፈልጋል። ይሄ መራቆቱን ብቻ ሳይሆን ራሱን እንድናየው ይፈልጋል። ስለዚህ ወኮርወ ርእሶ በህለት ብሎ ራሱ በዘንግ ተመታ ይላል። አሁን እኛ የወርቅ መስቀል እጃችን ላይ እንይዛለን። ግን ያ እጃችን ላይ የምንይዘው የወርቅ መስቀል ግን ክርስቶስ ራሱን የተመታበት ነው። የክርስቶስ ራስ በዛ መንገድ ያለፈ ነው። እሱን እንድናስተውል የምንይዘው አሁን ነገስታት የሚይዙት የእንትን ዘንግ አላቸው፣ የመግዣ ወይም የመሪነት ዘንግ፣ ያ በክርስቶስ እንትን በኩል የመጣ ነው። ስለዚህ ያለ መስቀል ሰላም አይገኝም ነው የሚለን። ስለዚህ ከመስቀሉ ሰላም ተገኘ አለና ከዛ በኋላ ትንሣኤውን በሰንበት እንዳደረገ ነግሮን ከዛ ከመስቀሉ የመነጨው በትንሣኤው በኩል የመጣውን ሰላም ሰላም ይጸጉ ብሎ ክርስቶስ ይህንን ሁሉ መከራ የተቀበለው ለምንድን ነው የሚለውን ነገር አብራራልን። ስለዚህ ለነገስታት ሰላም ሊሰጥ ነው፣ ለአሕዛብ ሰላም፣ ለሀገሮች ሰላም ሊሰጥ ነው ነው የሚለው። ስለዚህ አሁን እኛ ምናልባት ይህንን የትንሣኤ በዓል ስናከብር በዋናነት ምዕመናን ያሉበትን፣ ቤተክርስቲያን ያለችበትን፣ ብዙሃኑ ያሉበትን ሁኔታ እናውቃለን። ሰላም ለሀገራችን እጅግ በጣም ውድ ሆኗል። ወይም ውዱ ሀብታችን አሁን ሰላም ሆኗል። ስለዚህ ይህንን ውዱን ሀብታችንን በመስቀሉ በኩል ካልፈለግነው በሌላ መንገድ ብንፈልገው አናገኘውም፣ እውነቱን ለመናገር ማለት ነው። ስለዚህ ይሄ ፍጹም የሆነውን ሰላም ነገስታትን በወንበራቸው ላይ የሚያጸናውን፣ አሕዛብን ሁሉ በልባቸው እረፍትና መረጋጋት እንዲያገኙ የሚያደርገውን፣ ሀገሮችን ሁሉ የሚያጸናውን ሰላም ማግኘት የምንችለው በምኑ በኩል ነው ካል በመስቀሉ በኩል ነው ይህን ሰላም ልናገኝ የምንችለው። ስለዚህ ምናልባት ይህንን የትንሣኤ በዓል የሚያከብሩ ይህንንም የእናንተን ሚዲያ የሚከታተሉ ወገኖች እንደው እንደ መልእክት ማስተላለፍ የሚፈልገው ነገር መስቀሉ ማነው ሰላምን በሌላ በኩል አንፈልገው ነው። ለምሳሌ ወንድምን በመግደል በኩል ሰላም አይገኝም። እውነቱን ለመናገር የንጹሐንንም ደም በማፍሰስ በኩል ሰላም አይመጣም። ቤቶችን በማቃጠል በኩል ሰላም አይመጣም። ሰዎችን በማፈናቀል ሕፃናትን በመከራ እንዲያድጉ፣ ያለ ወላጅ እንዲያድጉ፣ ያለ ቤተሰብ እንዲያድጉ፣ በረሃብ እንዲሰቃዩ፣ ቆዳቸው ከአጥንታቸው እንዲጣበቅ በማድረግ በኩል ሰላም ሊመጣ አይችልም።
ስለዚህ ሰላም የሚመጣው በየት በኩል ነው ከተባለ ክርስቶስ በሄደበት በኩል ነው። ስለዚህ ለሰላም በጋራ መታመም አለብን። ለሰላም የጋራ መስቀል ሊኖረን ይገባል። የጋራ መስቀል መያዝ አለብን። ለምሳሌ አሁን የምናየው ነገር ምንድን ነው ከተባለ ለአንዱ መስቀል እናዘጋጃለን። ከዛ በኋላ ሌሎቻችን ደግሞ መስቀሉ ዙሪያ ሆነን እንስቃለን። እሱ ሰላምን ሊያመጣ አይችልም። ስለዚህ አሁን በምድራችን ላይ በሀገራችን ላይ ያለውን ይህንን መከራ፣ ይህንን መፈናቀል፣ ይህንን ክፉ ሀሳብና ክፉ ነገር ሁሉ በጋራ ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ተራራ እንደወጣ እየወደቀ እየተነሳ እንደሄደ እኛም እየወደቅንም እየተነሳንም ቢሆን ይህንን መስቀል በጋራ ነው መሸከም ያለብን። ለምሳሌ እኔ ጠግቤ ሌላው ተርቦ ምናልባት የኔ ጥጋብ የአንድ ወር የሁለት ወር ሊሆን ይችላል እንጂ ከዛ ቀጥሎ ግን ሁላችንም በጋራ እንራባለን። በጋራ መራብ አይደለም በጋራ መኖር የምንችል እየተራብን እንኳን ለመንቀሳቀስ የምንችልበት ሁኔታ አይኖርም። ስለዚህ እንዲያው በዚህ አጋጣሚ ልክ ነው፣ በዓል ነው፣ የደስታ በዓል ነው፣ የትንሣኤ በዓል ነው። ክርስቶስ ስለተነሳ መደሰት ይኖርብናል። ነገር ግን የክርስቲያኖች ደስታ ደግሞ ምን አይነት ደስታ ነው ከተባለ ምድራዊ አይደለም፣ ሰማያዊ ደስታ ነው። በመብልና በመጠጥ የሚገኝ ደስታ አይደለም። በስካር የሚገኝ ደስታ አይደለም። የኛ ደስታ በመስቀሉ በኩል የሚገኝ ደስታ ነው። ስለዚህ መስቀሉን በጋራ የሀገራችንን መስቀል አሁን ኢትዮጵያ የራሷ የሆነ መስቀል ውስጥ ነው ያለችው ብዬ አምናለሁ። ሀገራችን ቤተክርስቲያናችንም እንደዛ። ስለዚህ አሁን ሀገራችን የተሸከመችው መስቀል አለ። ይህንን መስቀል በጋራ ተሸክመ ነው ወደ ቀራንዮ ተራራ ወደ ትንሣኤ ወደሚወስደው መንገድ መሄድ ይኖርብናል እና በመስቀሉ በኩል ሰላም እንደሚገኝ እንመን፣ እንወቅ። በዛም መንገድ ደግሞ ለመስራት እንድንችል እግዚአብሔር የትንሣኤ አምላክ ነውና ለእኛም ለሀገራችንም አብዝቶ ደግሞ ትንሣኤውን እንዲሰጠን እንዲጨምርልን የእሱ መልካም ፈቃድ ይሁን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። መጋቤ ብሉይ መልአክ ጌታነህ ቃለ ሕይወት ያሰማልን፣ በዕድሜ ጸጋ ይጠብቅልን። እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችን ለማካፈል ስለመጣችሁ በመርሃ ግብሩ ስምና በስራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁኝ። ተመልካቾቻችን ስንወያይ የነበረው ማዕደ ቅዱስ ያሬድ የተሰኘውን የትንሣኤን በዓል ቅዱስ ያሬድ በጣዕመ ዜማው እንዴት እንዴት አሳምሮና ቀመሞ እንዳቀረበው በዜማና በትርጓሜ እየተብራራ የሚቀርብበት ሰዓት ነበረ። መርሃ ግብራችን ይህን ይመስል ነበረ። ስለተከታተላችሁን ከልብ እያመሰገን የእኛን በዚሁ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁን ትቆዩ በአክብሮት እየጋበዝን በዓሉ የሰላም፣ የፍቅር፣ የአንድነት፣ የደስታ እንዲሆንልን በመመኘት ነው። የእኛም በዚህ አጠናቀናል። መምህር ሐዲስ ስንታየሁ በሳቸው ወረብ እንሰናበታለን። መልካም በዓል።
ወይቤ አምላክ ተንሥአ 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 ወይቤ አምላክ ተንሥአ።
ትንሣኤከ